ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ዛሬ በሰበር መተናል። በሰበር መተናል። በጣም ጠፍተናል አውቃለሁ። Actually በደንብ እናብራራዋለን። እሱን የማብራራት እቅድ የለኝም ዛሬ። ላወራ የመጣሁትም እሱን አይደለም። ዛሬ በሰበር የመጣሁት ፋና የተባለ የመንግስት ሚዲያ በትላንትናው ዕለት የሰራውን documentary በጥቂቱ ለመቃኘት ነው። በአክቲቪስት ጀዋር መሐመድ ዙሪያ የሰራውን documentary በጥቂቱ ለመመልከት ነው ወደዚህ የመጣሁት። ውሃ ቢወቅጡት እምቦጭ፣ ይሄ ትንታኔ ይሄ ሀሳብ ዮሐንስ ቢንያም የሚባል ኢትዮጵያዊ ወጣት የግል ሀሳቡ ነው። ባለ ክራቫቶችም ባለ ቪኤቶችም ባለ ሚዲያዎችም ማንም ላይ ወስዳችሁ ይሄን ሀሳብ እንዳትለጥፉ። እኔ ምንም ፖለቲካዊ ሀሳብ በዚህ ጊዜ መስጠት እቅድ አልነበረኝም። ዝም ማለት ነው የምፈልገው። ዝም ማለት የምፈልገው በአብይ አህመድ ላይ ያለኝ እምነት ስለተሸረሸረ፣ በመንግስት ላይ ያለኝ አቋም ስለተለወጠ፣ ሀሳብ ሜዳ እንደ ሀሳብ ሜዳ ከአብይ ጋር ስለማትቆም አይደለም፣ ከአባቶቼ ጋር መላፋት ስለደከመኝና ስለሰለቸኝ ነው። እና ስትሰሙ ዮሐንስን ስሙ። ከዛ እንደለመዳችሁት ጡንቻችሁን እንደዚህ እንደዚህ እያደረጋችሁ አሳዩ። ፋና ሚዲያ በአክቲቪስት ጀዋር መሐመድ ላይ ሁለት እንትኖችን link ኦችን በትኖ አየሁት። ሰሞኑን አክቲቪስቱ ወደ ሚዲያ ተመልሷል። ስለ ጀዋር መሐመድ ለማውራት አልፈልግም ዛሬ፣ በደንብ አወራለሁ በሌላ ጊዜ እድሜ ከሰጠንና ከኖርን እናወራለን። መጽሐፉን አይቼዋለሁ። ሲንጋፖርን በደንብ አሳውቆኛል። ሌላውን እንተው። አክቲቪስቱ I think ዱሙጋ ናፍቀዋለች። ተአብዮን አሁንም መጽሐፉ ላይ አሳይቷል፣ አንብቤዋለሁ። ፋና ሚዲያ ግን ምን ልሁን ብላችሁ፣ ምን አስባችሁ፣ ምን ደምራችሁና ቀንሳችሁ ነው ለአክቲቪስቱ ምላሽ documentary የሰራችሁት? ጥያቄ ነው ይሄ። ለአብይ አህመድና ለፓርቲው ያላችሁን ተቆርቋሪነት ለማሳየት ነው ወይንስ ጀዋር መሐመድ በ state media documentary የሚሰራለት ጡንቸኛ እንደሆነ እንዲሰማውና በማህበራዊ ሚዲያ ላይ እንደፈለገ እንዲያናፋ ስለፈለጋችሁ ነው? ምን ፈልጋችሁ ነው የሰራችሁት? ለሱ የአክቲቪስቶቹ መልስ አንሶ ነው? ለሱ የዩቲዩበሮች ጨዋታ አንሶ ነው? ፓርቲ የሌለው፣ ንቅናቄ የሌለው ለአንድ ግለሰብ እንደ state መልስ የምትሰጡት? እኔ አብይ አህመድ የሚባል ሰው በጣም ነው የሚያሳዝነኝ። ምናልባት ይህን ቪዲዮ የማየት እድል ካለህም ክቡር ጠቅላይ ሚኒስትራችን በጣም ነው የምታሳዝነኝ። ህልም ሳታጣ፣ ስራ ሳታጣ፣ ጉልበት ሳታጣ፣ ግብአት ሳታጣ አፍ ማጣት ያሳዝነኛል። በብርቱዎች መታጀብህን በጎበዞች መከበብህን ያህል ደና ሴራ እንኳን በማያውቁ በግልብ ሰዎች መከበብህ ደግሞ በጣም ያሳዝነኛል። መንግስት እንደ መንግስት ይህንን ፕሮግራም የሰሩትን ሰዎች መመርመር መቻል አለበት። ለምን የሰሩት? ለምንድን ነው የሰሩት? ኋላ ላይ ይሉሽን በሰማሽ ገበያ ባልወጣሽ እንዳንባባል። ለምንድን ነው የሰሩት? ለምን አስፈልገ? እኔ የምለውን አትስሙ አትስሙ ምናምን ምናምን። Go and watch your comment section, peoples እንዴት react እያደረጉባችሁ እንደሆነ። ማፈሪያ። Even you don't know how to do counter propaganda። ማፈሪያ።
ምንድን ነው የሚባለው ይሄ? ትንታኔውን የሰራው ሰውዬ ግን መጽሐፉን አላነበብከው? ሰውየው ገጽ 160 ምናምነኛ ላይ የጻፈውን ሀሳብ ትንታኔውን ሲሰራ አልጻፈውም ሁላ ብሎ ያወራል። አታነበውም? At least ሰውየው መንግስት PDF ን አሰርቆኛል እያለ ይለፈልፋል። በመንግስት ሚዲያ PDF እያሳየ documentary ትሰራለህ? ምንድን ነው ይሄ? ምንድን ነው ይሄ? ይሄ ሰውዬ አያሳዝናችሁም እንዴ እናንተ ሰዎች? ትንሽ ህሊናችሁን አይቆረቁራችሁም? ጥርስን አትንከስ እኔ ላይ፣ ብርጭቆ እያጋጨ እኔ ላይ አትዛት። መንግስት መፈተሽ አለበት። ይህንን ሚዲያዎቹ ነፃ ማውጣት አለበት። In hundreds የምትከፍሏቸው ስማችሁ እንዲያቆለጳጵሱላችሁ በየሰፈሩ የምታስቀምጧቸው YouTuber ኦች አቅቷቸው ነው። እንያችሁ እስቲ ብለን ጸጥ ያልነው እኮ እንዴት face እንደምታደርጉት። የነጃ ገዴን ጥምረት እንዴት እንደምታዩት ለአብይ አህመድ ምኑም ነው፣ ጫፉ ጋር አይደርሱም፣ አይነቀንቁትም፣ አያስፈራሩትም። ግን እንያችሁ እስቲ ለአንድ መናኛ ለአንድ ምናምኑ ላጣ ሰው እንደገና grace የመመለስ ስራ ትሰራለህ ራስህ። በቃ ተቆርቆራችሁ እናንተ። በስማም ለአብይ አህመድ መንግስት ተቆርቆራችሁ ሰራችሁ፣ መልስ ሰጣችሁለት። ተው እንጂ ሄጄ ሰው ስራ አይክበደው። በቅጡ ሰነፍ መሆን እንዴት ያቅታችኋል? እናንተን ዝም ብሎ ነው ማየት፣ ጸጥ ብሎ ነው መመልከት። ጎበዝ ግፉ፣ ሰራተኛ አባሩ፣ መደመር የገባውና ብልጽግናን የተረዳውን አሳዱ። መደነባበሩ ላይ ጉብዝናችሁን እንዲህ ታሳዩናላችሁ። ኑ ደግሞ መውጫ መግቢያ ሰጡኝ እንደለመዳችሁት። ምንድን ነው የሚባለው አሁን? የእውነቴን እኮ ነው። እኔ ቃላቱን ላይ የለኝም ማለት ዝም ማለት እንኳን አልቻልኩም። እኔ አብይ አህመድ የሚባል ደካማ ጎን አለ። Like የሆነ ህልሙ የሚያሳዝንህ እሱም ነው እንዲህ የሚያስረግጠን። ህልም ሳይጠፋ፣ ራዕይ ሳይጠፋ፣ መንገድ ሳይጠፋ እኔ በጣም ነው የምትገርሙኝ። ጎዳናው ሳይጠበን አመል እያጋፋን እንኳን አካሄዱ አቋቋሙ ጠፋን ብሏል ሰውየው። አስተወናችሁን እሱን ተውኔት። ለምን እንደሰራችሁት መልስ ያስፈልጋል። ይሄ በጣም ነው የምጠይቀው መንግስትን። ይሄንን ለምንድን ነው የሰሩት ይሄን documentary? ከዛ በኋላ አክቲቪስቱ በ social media ው post ያደረጋቸውን ነገሮች ማስተዋወቅ ነው የያዛችሁት። ደንግጠናል፣ መንግስት ፈርቷል ማለት ነው የፈለጋችሁት። መረሳቱ ያመመውን ሰውዬ በመታወሱ በ national TV ላይ እንትን በማለት ምናምን እያከማችሁት ነው። አልገባኝም። እኔ አላገኘሁትም። መስታወቱን ይዩት እስቲ ኑና መልካችሁን። ብልጽግና ፈትሽ ራስህን። ምርጫ እየመጣ ነው፣ ፈትሽ ራስህን። በእነዚህ አፎችህ እንዴት ነው የምታልፈው? እንዳን አንድ ላይ በጣም ብርቱ፣ በጣም ጎበዝ፣ በጣም ጀግና መሪዎችና አመራሮች እቺ ሀገር አሏት። በዛው ልክ ደግሞ አሉ አሉ። ኧረ ተው ስሙን። በግል ወርቄ ቀማኝ ነዋ እየነጠቀኝ የለም። ጩኸቴ ስለ state ነው። ጩኸቴ ስለ 4 ኪሎ መንግስት ነው። ተው ስሙ። ሆነ ብለው ነው እንደዚህ የሚያደርጉት። ተው አዳምጡ። ፈልገውት ነው ይሄን የሚያደርጉት። ተው አዲሱን ትውልድና የብልጽግና እውነተኛ አባላትንና የመደመር ሰዎችን መቀጥቀጥ ነው የተያዘው። ከዛ እንዲህ አይነት ስራ ለመስራት ነው። ተው ስሙ። ቢቀር የሚቀርብኝ ነገር የለም። እኔ እማጣው ነገር የለም ያገኘሁት ስለሌለ። ግን የአራት ኪሎ ህልመኛ የመደመር ግብ የብልጽግና ሐሳብና ሐሳቤ ቁጨኛል፣ ያንገበግበኛል። አላወራም ካልኩበት ዝም ካልኩበት ወጥቼ ይህንን የማወራው እኚህን ሰዎች ለመፈተሻ ከዚህ የበለጠ turning point እና turning time አይመጣም። ትዕዛዙን የሰጠው ሰውም ያሰራው ሰውም ይመርመሯት፣ ይጠየቋት። በቅንነትም ከሰሩት አቅም ማነስ አለባቸው፣ ዞር አድርጓቸው። እንዴ ምንድን ነው የሚባለው ይሄ? እባብን ያላየ በልጥ በረየ አሉ። አብይ አህመድ አይደነግጥልህም፣ የደነገጠልህ የመሰለህ። እኔ ፒፒ ካድሬዎችን ፈትሽ፣ አፎችን ፈትሽ። አቤት ምላሽ አሰጣጥ፣ አቤት ፖለቲካ! አፈርነ አፈርነ፣ አንገታችንን ደፋነ። ስራ ሳይጠፋ ደናግላጭ ሳይጠፋ ጎበዝ ተናጋሪ ሳይታጣ ጥቂት ብቻ መቅረታችሁ ያሳዝነኛል። ለምን ማጥፋት ለምን መምታት እንደሚፈልግ እና ጀዋር ጃዋር ታስቁኝ ያላችሁ ብቻ መጽሐፉን አይቼዋለሁ። በእውነት ብዙ ነገር ማለት እየፈለግኩ ስለ መጽሐፉም ስለ ጃዋር ምንም አልልም፣ ምንም አላወራም። PDF slide documentary የሚሰራ PDF እያሳይ ማስታወቂያ የያዘ ለራሱ ለሰውየው ታመቻቸዋለህ። ሰውየውን ለኦንጎል ሌት ተቀን የሚለፋውን ሌት ተቀን የሚሮጠውን ሰውዬ እሱ እኮ ርቋል። እሱ እኮ ሩቅ ነው። እሱ እኮ እዚህኛው ሰፈር አታገኘውም። እውነተኛ የመደመር ህልምና የህልም ተጋሪዎችና የብልጽግና ሰዎችም እዚህ ሰፈር አይገኙም። ግን ለምንድን ነው ይሄ ሆነው? መፈተሽ መፈተሽ ማየት ያስፈልጋል። እኔ ወደ ዝምታዬ እመለሳለሁ፣ እናንተ ፈትሹ። ይሄ በቅንነት እንደ አንድ ኢትዮጵያዊ ወጣት የሰነዘርኩት ሀሳብ ማንም ላይ ወስዳችሁ ሀሳቡን እንዳትለጥፉት። ከማናችሁም ጋር የግል ጠብ የለኝም። ከማናችሁም ጋር የግል ጉዳይ የለኝም። ምንነታችሁንና ማንነታችሁንም አላውቅም። እማወራው ስለ ስራችሁ ነው። ስራችሁ ደግሞ እንደ አንድ ጤነኛ ጥቂት ፖለቲካ ይገባኛል ብሎ እንደሚያስብ ሰው በጣም ደስ ማይል እጅጉን የሚደብር ልቀበለው የማልችለው ስለሆነ ይህንን ቪዲዮ ሰርቻለሁ። መንግስት ይፈትሽ፣ መንግስት ይመልከት። ንቃችሁ መተው ያለባችሁን ጉዳይ፣ ንቃችሁ መርሳት ያለባችሁን ጉዳይ እንዲህ ስታደርጉት በጣም ነው የሚያሳዝነው። እኔ ምንም አልለም። Comment section ኣችሁ ይናገረዋል ምን አይነት ስራ እንደሰራችሁ። አብይ አህመድ አብይ አህመድ ሆኖ ነው የተሸከማችሁ። ሌላ ምንም አልልም። ይሄን ሰውዬ እግዚአብሔር ያግዘው።
እና ዙሪያ ያሉትን ጥቂት ጀግና ጀግና ሰዎች ያግዛቸው። መሻገራቸው አይቀርም፣ መቀጠላቸው አይቀርም፣ ይቀጥላሉ። ግን እናንተ በጣም ነው የምትገርሙት። PP ሀገር የመምራት አቅም ያለው ፓርቲ ነው። ብዙ አቅም ያለው ፓርቲ ነው። ብዙ የሚችሉ ሰዎች አሉ። ብዙ ጉልበተኛ ሰዎች አሉ። ብዙ አቅማም ሰዎች አሉ። እነዚህን አቅማም ሰዎችን እነኚህ ሰዎች እንዳያሳጡ አደራህን፣ ራስን ፈትሽ ብልጽግና፣ አደራህን፣ አደራህን፣ አደራህን። የአራት ኪሎ አለቃም ዙሪያ ገባውን በጥቂቱ ማየት ያስፈልጋል። እኔ ሽቅብ ተንጠራርቼ እርሶን ልመክር የምሞክር ወጣት አይደለሁም። ግን ህልሞት ያሳዝነኛል፣ ግቦት ያሳዝነኛል። ከእርሶ አልፎ እኛም ዋጋ የከፈልንለት ህልሞት ያሳዝነኛል። እና እንደዛ ቢሆን ጥሩ ነው። እንደዛ ነው። ከምንም አቅጣጫ እንዳትረዱት። ጥቂት ስሜታዊነት ከታየበት ይቅርታ ጠይቃለሁ። መላ ቤተሰቦቼን፣ እኛ ወደ ዝምታችን፣ እናንተ ወደ ምርመራችሁ። በጤና ጠብቆ ዳግም እንዲያገናኘን ምኞቴ ነው። ሁሌም እንደምለው እንደማይለወጥ አንድ ቃል፣ እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ቻው።